السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم وبارك على نبينا محمد وآله وصحبه وسلم أجمعين. أما بعد. አሁን ደግሞ የምንጀምረው ከሱረቱ الحج ከ42ኛው አንቀጽ እንጀምራለን። 42ኛው አንቀጽ ነብዩን አለይሂ ሰላቱ ወሰላም ከሚያጽናኑ አንቀጾች መካከል አንዱ ነው። ወይን ዩከዚቡክ፣ ካፊሮች ቢያስተባብሉህ አንቀበልም ቢሉህ ያንተን አስተምሮት ለመቀበል ፍቃደኛ ባይሆኑ ፈቀድ ከዘበት ቀብለሁም ቀውሙ ኑህ ወዓድ ወሰሙድ፣ ካንተ ህዝቦች በፊት የነበሩ የኑህ ህዝቦችም የዓድ ሰዎችም ሰሙዶችም አስተባብለዋል ነብያቶቻቸውን። ማስተባበል ባንተ አልተጀመረም። ብዙዎቹ አስተባብለዋል። ያንን ታሪክ አዳምጥና ያዳምጡና ማን እንደሚጎዳ በይፋ ያውቁታል ነው። ስለ ኑህ ከተወራ ኑህ ምን አደረጉ፣ ኑህ ምን ጠየቁ፣ ከኑህ ከዚያ ከእንትኑ በኋላስ ምን ክስተት ተደረገ የሚለውን ነገር በሰፊው ሊያውቁ ይችላሉ ነው። እንደው ስምስማቸውን ብቻ ወቀውሙ ኢብራሂም ወቀውሙ ሉጥ፣ የኢብራሂም ህዝቦችና የሉጥ ሰዎችም፣ ወአስሓቡ ላይካ ወአስሓቡ መድየን፣ የመድየን ሰዎችም፣ ወኩዚበ ሙሳ፣ ሙሳም ተስተባብለዋል። ፈአምለይቱ ሊልካፊሪን፣ እንዲህ እነዚህን ሁሉ ነብያቶች ያስተባበሉ ካፊሮችን ጊዜ ሰጠኋቸው። አምለይቱ ማለት ወቅት ሰጠኋቸው። ثم أخذتهم፣ ከዚያ በኋላ ቀጣኋቸው። فكيف كان نكير፣ የኔ ተቃዋሚ እንዴት እንደሆነ የኔ ተቃውሞዬ እነሱን ባደረኩት በወሰድኩባቸው እርምጃዬ እንዴት እንደነበረ ጠይቅ። ፈከአይ ሚን ቀርየትን፣ ስንትና ስንት መንደሮች አሉ አለ። አህለክናሃ፣ ያጠፋናት መንደሯን፣ ወሂየ ዛሊመቱን፣ እሷ ግፈኛ ሆና፣ መንደሯ ሳይሆን ኗሪዎቿ ማለት ነው። ኗሪዎቿ ግፈኛ ተሆኑ ይሄ መንደር ግፍ ነው፣ ግፈኛ ነው፣ ይሄ ሀገር ግፈኛ ነው እንላለን። ሰዎቹን ማለታችን እኮ ነው እንጂ ዛፉ፣ ቅጠሉ፣ ድንጋዩ አይደለም። ወሂየ ዛሊመቱን፣ እሷ ግፈኛ ሆና፣ ፈሂየ ኻዊየቱን ዐላ ዑሩሽሃ፣ እሷ ይሄው ወድቃለች በጣራዋ ላይ። ቤት ሲያረጅ ሰው መኖሩን ሲተው ሲፈርስ ጣራው ነው እንትኑ ላይ የሚወድቀው። ወሂየ ኻዊየቱን ዐላ ዑሩሽሃ፣ ጣራው ተደርምሶ ገብቶ ከግድግዳው በቀኙም ያለው በግራውም ያለው እሱ ላይ ወድቆባታል። ይኸው ፈራርሰዋል። ያ ሁሉ የፎከሩና የፎገሉ ሁሉ የታሉ? ወቢዕሪ ሙዓጠላ፣ ማንም የማይንከባከባቸው የውሃ ጉድጓዶች አሉልህ። ወቀስሪ መሺድ፣ ተገንብቶ የነበረ ህንፃ ሁሉ ይኸው ፈርሷል። ድሮ እንግዲህ ደርቡ ምናምኑ ነበር። አሁን ደግሞ ፎቁና ምናምኑ ነው፣ አፓርታማው ነው። ሲፈራርስ አይድረስ ነው። ባዶ ሲሆን በጣም ነው የሚገርመው። አሁንም አንዳንድ አካባቢዎች ላይ እየጀመረ ነው። ቤቶቹ በሙሉ ኗሪ ሲያጡ በጣም ነው የሚቀፉት። ከጫካ የበለጠ እንደሚያስፈሩ ታውቃላችሁ። ቤቶች ባዶ ሲሆኑ አንዱ ቤት ለቀቀ ሰሞኑን። ለምን ለቀቅ ስለው በቀኝም በግራይም ያሉ ሰዎች ለቀው ሄዱ። እና ምን ሆንክ? ፈራሁኝ። እቤት ላይ አዎ ወላሂ ፈራሁ አለ። አጃኢብ
ጂኒ ይገባበታል። ባዶ ሲሆን ጂኒ ይገባበታል።
ጂን እንደው ጂን ይፈራል ማለት ነው ሰውዬው።
وبئر معطلة وقصر مشيد أفلم يسيروا في الأرض በመሬት ውስጥ አይንቀሳቀሱምን? በመሬት ላይ ለማለት ነው፣ على الأرض ማለት ነው። በመሬት ላይ አይሄዱምን? فتكون لهم قلوب يعقلون بها የሚያስቡበት የሚያውቁበት ልቦች አይኖሯቸውም? ሲሄዱ የፈረሰውን የታደሰውን የተለያዩ ለውጦችን ሲያዩ ይህን ያደረገ ጌታ አላህ ብለው የሚያስቡበት አእምሮ አይኖራቸውምን? አው አዛኑን የስምዑነ ቢሃ ወይም ስለነዚያ ስለ መሬቱ ስለሚያልፍባቸው መንደሮች የሚወራውንና የሚነገረውን የሚሰሙበት ጆሮ አይኖራቸውምን? ፈኢነሃ ላ ተዕመል አብሳር ነገሩማ አይኖች አይደሉም እኮ የሚታወሩት፣ ወላኪን ተዕመል ቁሉቡ التي في الصدور ልብ ውስጥ ያሉት ውስጥ ደረት ውስጥ ያሉት ልቦች ናቸው የሚታወሩት እንጂ ይላል። ላኪን ተዕመል ቁሉቡ التي في الصدور። እንግዲህ ህሊናህ የታወረ ከሆነ አይንህ ቢቁለጨለጭ ቢጉረዘረዝ ምንም ፋይዳ ልታመጣው አትችልም። እንደውም አንዳንድ ጊዜ አይን ካላቸው አይናቸው የጠፋ የዛሂሩ አይናቸው የጠፋ ግን ውስጣቸው ከአላህ ጋር ያለው ግንኙነታቸው ያማረ በጣም ከፍተኛ ቁም ነገር ይሰራሉ። እኔ በህይወቴ ብዙ አይናቸው የጠፉ ሰዎች ብዙ ቁም ነገር የሰሩ አውቃለሁ። ከነዚህ መካከል የዚህ ሀገር ዋና ሙፍቲ የነበሩና ዓለምን የእስላምን ተምሳሌት በሰፊው ያሳዩ ያስተማሩ ሼክ አብዱልአዚዝ ብን ባዝ የሚባሉ ሼክ ረህመቱላሂ ዐለይሂ፣ ሼክ አብዱልሐሚድ ኪሽኪ የሚባሉ መስር ላይ የነበሩ ታዋቂ ኸጢብ፣ አሁን ያሉት ሙፍቲው ራሱ አሊ ሼክ ስታዋቸው አይን ያለው እኮ የነሱን ያህል አይሰራም። ሸምግለው እንኳን እድሜያቸው 70 80 ሆነው የአርባ የሃምሳው ጎረምሳ የሚያስበው ከሚያስበው የተሻለ ከሚያውቀው ከሚገነዘበው የተሻለ ሲሰሩ ታገኛለህ። فإنها لا تعمى الأبصار ولكن تعمى القلوب التي في الصدور። እኛ ሀገር እኔ የቀራሁባቸው ቦታዎች ላይ የተወሰኑ አማዎች አውቃለሁ። ሱብሃንአላህ የሚገርማችሁ አንዳንዶቹ በተለይ በጣም በጣም ከኛ የተሻለ አብረው እየተማሩ ያለውን ነገር እኛ ኪታቡን ይዘን ብዙ ያላስታወስነውን እነሱ አይረሱም። አሞጣይ የነበረ ደረሳውን ሁሉ ከታች እስከ ላይ ያቀራ የነበረ አንድ አይነ አማ አስታውሳለሁ። እንትን ስንሳሳት ራሱ ይመልሰናል። አይሆንም እንደሱ ይላል። ብዙ እንግዲህ አልቀራም፣ እዚያው አካባቢ ነው፣ ገና ነው ማለት እኮ ነው። ቢሆንም ግን ሱብሃንአላህ لا تعمى الأبصار ولكن تعمى القلوب التي في الصدور። እና እዚህ የዛሂር አይን ኒዕማ ነው፣ ትልቅ እድል ነው። ላኪን የሱ ጉዳቱ የውስጡ ሲታወር ነው። የውስጡ የታወረ እንደሆነ እኮ ምንም ነገር አታይም። ለሁም አላህ እኮ እንደሌለ ቆጥሮታል አይደል? ዑምዩን ቡክሙን ሱሙን ቡክሙን ዑምዩን አላላቸውም? ሱም ቡክም ዑሚ لهم قلوب لا يفقهون بها ولهم أعين لا يبصرون بها ولهم آذان لا يسمعون بها أولئك إيش كالأنعام بل هم أضل። አይን እያለህ ከእንስሳ የበታች መውረድ፣ አይን ሳይኖርህ ደግሞ ከሰዎች ሁሉ በላይ መሆን። ስለዚህ ከውስጥ ጋር ያለ ግንኙነት ከአላህ ጋር ያለው ግንኙነት ነው ይሄን ስራ የሚሰራው ማለት ነው። فإنها لا تعمى الأبصار ولكن تعمى القلوب التي في الصدور. أي ليس العمى عمى البصر وإنما العمى عمى البصيرة، وإن كانت القوة الباصرة سليمة فإنها لا تنفذ إلى العبر ولا تدري ما الخبر. وما أحسن ما قاله أبو محمد عبد الله بن محمد بن سارة الأندلسي السنتري، وقد كانت وفاته سنة 17 و500: يا من يسيخ إلى داعي الشقاء وقد نادى به النعيان الشيب والكبر، إن كنت لا تسمع الذكرى ففيما ترى في رأسك الواعيان السمع والبصر ليس الأصم ولا الأعمى سوى رجل لم يهده الهاديان العين والأثر لا الدهر يبقى ولا الدنيا ولا الفلك أو الأعلى ولا النيران الشمس والقمر ليرحلن عن الدنيا وإن كره فراقها الثاويان البدو والحضر ይላል። አንድ ሰውዬ እንደው አይን አለኝ ብለህ በአይንህ የምትፎክር ሰውዬ ስንቶቹ አይን የሌላቸው ሰዎች ካንተ የበለጠ የሚያስቡና የሚያስተምሩ ካንተ የበለጠ ቁም ነገር የሚሰሩ ስንት ሰዎች እንዳሉ አታቅም ወይ ብሎ ግጥም የገጠመውን ነው ሸሁ ያመጣው። ወየስተዕጅሉነከ ቢልዓዛብ አንተ ቅጣት መቼ ነው እያሉ ያጣድፉሃል። አንጣዋ አሳየና በላ እያሉ ልክ አንተ አምጥተህ በፈለግከው ሰዓት ማድረግ የምትችለው ይመስል እንደዚህ ያደርገዋል። ወለን ዩኽሊፈ አላሁ ወዕደህ ማወቅ ያለብህ አላህ ቀጠሮውን አያፈርስም። ወኢነ የውመን ዐንደ ረቢከ ከአልፊ ሰነትን ሚማ ተዑዱን ከጌታህ ዘንድ ያለ አንድ ቀን እናንተ ቀን ብላችሁ ከምትቆጥሩት ጋር ሲነጻጸር እንደ ሺህ ዓመት ነው። አንዱ ቀን ሳያልቅ ተወልደህ አድገህ አግብተህ እንደገና ደግሞ ሙተህ ሌላ ተወልዶ ምናምን 1000 ዓመት ነው። ቢያንስ ቢያንስ አምስት አያት ይታያል ማለት ነው። በ1000 ዓመት በአንድ ቀን ማለት ነው። እና ከስንት ዓመት በኋላ ነው የሚሆነው ካለ አላህ ከስንት ቀን በእኛ ቀን ማለት ነው። ስለዚህ ይመጣል ሲባል ዛሬ ነገ ማለት አይደለም። መታ هذا الوعد እያሉ የሚያደርቁህን ልክ እንደዚህ ንገራቸው። ወከአይ من قرية أمليت لها وهي ظالمة ስንትና ስንት መንደሮች አሉ ለሷ ጊዜ የሰጠኋት ግፉን እየፈጸመች። ኧረ ስንት መንደሮች አሉ አሁን እንኳን እኛ የምናያቸው ስንቱ ሰፈሮች አሉ፣ ስንት አገሮች አሉ የሰው ዘርን እያመሱ ያሉ ላኪን አላህ ዝም ያላቸው። አምለይቱ ለሃ ወሂየሽ ظالمة እና ثم أخذتها ከዚያ ግን ያስኳት አንድ ቀን ወኢለየ المصير የሁሉም መመለሻ ወደኔ ስለሆነ ጊዜ ስለረዘመላቸው የሚቀሩ እንዳይመስላቸው የሚያመልጡ እንዳይመስላቸው። እንግዲህ ድሮም እንዲሁ ነው። ቆይተው ቆይተው ከዚያ በኋላ ማንም የለብንም ሲሉ ያቀናቸው የቀጠሮ ቀን ይደርስና ፍርስርስ ይላል። በቅርብ ጊዜ እንኳን ሱናሚ እንዴት እንዳደረገ አላያችሁም? እነሱን ለማግኘት ለጉዳይ የጋራ ጉዳይ ለማወያየት ወር ሁለት ወር ቀጠሮ ይያዝላቸው የነበሩ ሰዎች ጎርፍ ወስዶ ዛፍ ላይ አንጠልጥሏቸው ዛፍ ላይ ለጥፏቸው ሂዶ ከዚያ ተፈልገው ከየዛፉ ከየድንጋዩ ስር ነው ተነስተው የመጡት። ስንቶቹ በቅርብ ጊዜ እንኳን ያየነው ስንት አለ። ያለኛ ማንም ዓለምን አያናግርም ብሎ ያወራ የነበረ ሁሉ ትቦ ስር ነው የተያዘው። መንደሮች የተባሉትም እንዳልነበሩ ተከወኑ ሚን ጀዲድ። አሁን ያለ የዓለም ካርታ እኮ እንደዚህ አይደለም። ድሮ እንደዚህ አልነበረም። የትኛውም የነበረ ነገር እንዳለ በተለይ ዛሊም ሆኖ ቢቀጥል እኮ الظلم لو دام دمر። ላኪን አላህ Subhanahu Wa Ta'ala የተወሰነ ጊዜ ያቆይና ኢነማ ኑምሊ ለሁም ሊየዝዳዱ ኢስማ እስከሚለይላቸው ድረስ ነው። በቃ ምንም የለብንም በሚል ሲያቆያቸው ጊዜ አቅቶት መስሏቸው የሌለ መስሏቸው እንደልባቸው ሲፈነጩ ቀጠሮ የደረሰ ቀን ብትንትን ነው። ወኢዛ አረድና አን ኑህሊከ ቀርየተን አመርና ሙትረፊሃ ፈፈሰቁ ፊሃ ፈሐቀ ዐለይሃ አልቀውሉ ፈደመርናሃ ተድሚራ ይላል። ወኢዛ አረድና አን ኑህሊከ ቀርየተን የሆነን ሀገር ልናጠፋ የሆነን መንደር ልናጠፋ የሆነ ከተማን ልናጠፋ ስንፈልግ አመርና ሙትረፊሃ ሀብታሞቿን የከተማይቱን ሀብታሞቿን እናዝዛቸዋለን። ፈፈሰቁ ፊሃ ወይም አመርና ሙትረፊሃ ሀብታሞቿን እንዲገዟት እናደርጋለን። በገንዘብ ይመረጣሉ፣ በሁሉ ነገር በሙስና ያልፋሉ። ከዚያ ስልጣን እነሱ ይዛሉ። ፈፈሰቁ ፊሃ እንደልባቸው ይጨፍሩባታል። ከዚያስ ፈደመርናሃ ተድሚራ ነው፣ ፍርስርስ ነው የምናደርጋት ወሬ ነጋሪ ሳንተው። وكأي من قرية أمليت لها وهي ظالمة ثم أخذتها وإلي المصير. قل بل يا أيها الناس إنما أنا لكم نذير مبين እኔ ለእናንተ ግልጽ አስፈራሪ ነኝ በለህ ንገራቸው። إنما أنا لكم نذير مبين. እናሳ فالذين آمنوا وعملوا الصالحات ከእናንተ መካከል እነዚያ መልካም ስራ የሰሩና እንትን ያመኑና መልካም ስራ የሰሩ ሰዎች ለሁም መግፊራ ከአላህ ዘንድ ትልቅ ምንዳ ይጠብቃቸዋል። ወሪዝቁን ከሪም የተከበረ ሲሳይም ይጠብቃቸዋል። ወለዚነ ሰዓው ፊ አያቲና የኛን አንቀጾች ለማበላሸት የኛን አንቀጾች ላለመቀበል የሚጥሩ ደግሞ ሰዓው ማለት የሚጥሩ ማለት ነው፣ የጣሩ ሙዓጂዚን የሚያሸንፉ መስሏቸው ኡላኢከ አስሓቡል ጀሂም እነሱ ማለት የጀሃነም ባለቤቶች ማለት እነሱ ናቸው ይላል። وهي النار الحارة الموجعة الشديد عذابها ونكالها أجارنا الله منها. الله يطبقنا الله يطبقكم. وما أرسلنا من قبلك من رسول ولا نبي كأنت بفيت ملكتنيام نبيم አላክንም። ረሱል ማለት ከፍ ያለ ነው። ነብይ ማለት ዝቅ ያለ። ረሱል ማለት አዲስ መጽሐፍ ይዞ የመጣ ረሱል ማለት፣ ነብይ ማለት በዘመኑ ባለው ወይም ከዚያ በፊት በወረደው ነብይ ላይ በወረደው መጽሐፍ የሚሰራ ነው። ኢላ ኢዛ ተመና ኢላ ኢዛ ቀረአ ሲያነብ አልቀ الشيطان في أمنيته ሰይጣን በንባቡ ውስጥ የጣለበት ቢሆን እንጂ ሸይጣን ለማሳሳት ያነበበ ባለበት የሆነ ነገር አስገብቶ ለማሳሳት ሙከራ ያደረገው ቢሆን እንጂ ይላል። ፈየንሰኹ الله ما يلقي الشيطان ታዲያ አደባልቆ ካሰማቸው እንዴት ይሆናል? አይ ሸይጣን የጣለውን አላህ ይሰርዘዋል። ثم يحكم الله آياته እሱ ያወረዳቸውን አንቀጾች አጽንቶ ያስቀራቸዋል። والله عليم حكيم አላህ Subhanahu Wa Ta'ala አዋቂና ጥበበኛ ነውና ይላል። ይህንን በተመለከተ እንግዲህ የተፍሲር ምሁራን ብዙ ብለዋል። ليجعل ما يلقي الشيطان فتنة للذين في قلوبهم مرض ሸይጣን የወረወረውንና የጨመረውን ሊያደርግ ነው አላህ ለነዚያ በልባቸው በሽታ ላለባቸው ሰዎች፣ ወልቃሲየቲ ቁሉቡሁም ልበ ደረቆች ለሆኑትም ሊፈትናቸው ነው። ወኢነ الظالمين ግፈኞች ለፊ ሽቃቅን በዒድ በጣም ከእውነት በራቀ በከባድ ርቀት ላይ ባለ ጥፋት ላይ ነው ያሉት ይላል። ወሊየዕለመ الذين ኡቱል ዒልም እነዚያ እውቀት የተሰጣቸው ሰዎችም እንዲያውቁ ነው። አነሁ الحق من ربك ያ የወረደው ብቻ ከአላህ Subhanahu Wa Ta'ala የመጣ እውነተኛ መሆኑን እንዲያውቁ ነው። ፈዩእሚኑ ቢህ በሱ እንዲያምኑበት፣ ፈቱኽቢተ ለሁ ቁሉቡሁም ልባቸው ለሱ ዝቅ ልትል ልትተናነስ፣ ቱኽቢተ ማለት ተተዋضع። ወኢነ አላህ አላህ ለሃዲ الذين آمنوا እነዚያ በትክክል ያመኑትን ሰዎች ይመራል ኢላ ሲራጥ ሙስተቂም ቀጥ ወዳለ መንገድ ይላል። እነዚህ ሶስቱን አያቶች በተመለከተ ብዙ ተፍሲር ምሁራኖች ተደናግረዋል። ما كان من رجوع كثير من المهاجرين إلى أرض الحبشة ظنا منهم أن مشركي قريش قد أسلموا. ابن عباس የሚሉት ግን في أمنيته إذا حدث ألقى الشيطان في حديثه فيبطل الله ما يلقي الشيطان ويحكم آياته. ሲያነብ ሲናገር የሆነ ነገር ጨመር እንዲያረግ በማድረግ የሞከረ ቢሆን እንጂ። علي بن أبي طلحة بن عباس إذا تمنى ألقى الشيطان في أمنيته إذا حدث ألقى الشيطان في حديثه. مجاهد إذا تمنى إذا قال، ويقال أمنيته قراءته إلا أماني يقولون ولا يكتبون. قال البغوي وأكثر المفسرين قالوا معنى قوله تمنى أي تلا وقرأ كتاب الله، ألقى الشيطان في أمنيته في تلاوته. እዚህ የማይረባ ቂሷ ስላለ ያ ቂሷ ተራ ወሬ ነው። ግን የትኛውም ነብይ የአላህን መልእክት ሊያስተላልፍ ሲፈልግ ሸይጣን ጣልቃ እየገባ ሰዎችን ለማሳሳት እየሞከረ፣ ላኪን አላህ Subhanahu Wa Ta'ala የሸይጣኑን ሙከራ እያከሸፈ የአላህን Subhanahu Wa Ta'ala ያወረደውን መልእክት አጽንቶ በህዝቡ መካከል ያስከተለ ቢሆን እንጂ ያልተሞከረ ነብይ የለም። አንተም የዚህ አይነት ሙከራ ቢደርስብህ አዲስ አይደለምና እንዳይከብድህ ለማለት ነው። وليعلم الذين أوتوا العلم النافع الذي يفرقون به بين الحق والباطل والمؤمنون بالله ورسوله أن ما أوحيناه إليك هو الحق من ربك فتخبت له قلوبهم أي تخضع وتذل له قلوبهم وإن الله لهادي الذين آمنوا إلى صراط مستقيم በዱንያም በአኺራም ቀጥታውን መንገድ የሚመራ መሆኑን እወቁ ይላል። جزاك الله خير، بارك الله فيكم، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين.